ዛሬ ይጀምራል ተብሎ ሲጠበቅ የነበረው የሰላም ንግግር መጀመሩን ሮይተርስ ዘግቧል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ ያደረገችው የቤት ሰራተኛ በከባድ የግድያ ወንጀል ክስ እንደተመሰረተባት ተሰምቷል። ክሱ ተደራራቢ ክስ እንደሆነም ተዘግቧል። ወደ እናንተ እናደርሳለን። በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ዜጎች መገደላቸው ተሰምቷል። ሌሎችም በርካታ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ምን አዲስ ነገር ጀምሯል? ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ ተመሰረተባት። ተከሳሿ ወደ ማረሚያ ቤት እንድትወርድ በፍርድ ቤት ታዟል። አቃቤ ሕግ ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችውን የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ መመስረቱን የተሰማው ተከሳሿ ህይወት መኮንን ኃይሉ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀናት ቀጠሮ ተሰጥቷል። ሆኖም ከሳሽ አቃቢ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ከባድ የግድያና ውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ ክሱ ከደረሳት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላት ታዟል። የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ቀን ተለዋጭ ቀጠሮ የተሰጣት ሲሆን ወደ ማረሚያ ቤት እንድትወርድ በፍርድ ቤት ትዕዛዝ መሰጠቱም ተዘግቧል። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 2014 ከጧቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህጻናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደምትገኝም ይታወቃል። በአፍሪካ ህብረት አደራዳሪነት በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት ተጀምሯል። ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ድረስ እንደሚዘልቅ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ቃል አቀባይ ነግረውኛል ሲል ሮይተርስ ዘግቧል። ቃል አቀባዩ ቪንሰንት ማግዌኛ በሰሜን ኢትዮጵያ የእርስ በርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ምላምቦ ናግኩካ እንደሚያስተባብሩት ተናግረዋል። የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩትን የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያው ይፋዊ የንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላምም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑ እየተነገረ ይገኛል። በዚህ የሰላም ንግግር ላይ ለመሳተፍም የፌዴራል መንግስትና በህወሓት ተወካዮች ትናንትና ከትናንት በስቲያ ወደ አፍሪካ ማቅናታቸው ይታወሳል። በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ዜጎች መገደላቸውን ኦፌኮ ገልጿል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በኦሮሚያ ክልል በተያዘው ጥቅምት ወር የመጀመሪያ 14 ቀናት ብቻ ከ120 በላይ ንጹሐን ዜጎች መገደላቸውን ያስታወቀው ባወጣው መግለጫ ላይ ነው። ፓርቲው ትላንት ጥቅምት 14 2015 ባወጣው መግለጫ በክልሉ በመንግስትና በመንግስት በሚደገፉ ኃይሎች ይፈጸማሉ ያላቸው የንጹሐን ዜጎች ግድያ ሊቆም እንደሚገባ አሳስቧል። አያይዞም በክልሉ በተለይ ከቅርብ ጊዜያት ወዲህ የሰላማዊ ዜጎች ግድያ ተባብሶ መቀጠሉን ያመለከተው ኦፌኮ ለጥቃቶቹ ጽንፈኛ ሲል የገለጸውን የአማራ ታጣቂ ፋኖን እና በመንግስት የታጠቁ ኃይሎችን ተጠያቂ አድርጓል። ፓርቲው በጥቃቶቹ በጥቅምት ወር የመጀመሪያው 14 ቀናት ብቻ በድምሩ ከ120 በላይ ንጹሐን ዜጎች በአሰቃቂ ሁኔታ እንደተገደሉም ነው ያመለከተው። በእነዚህ ቀናት ከተፈጸሙ ጥቃቶች መካከል ጥቅምት 5 2015 በመንግስት ይደገፋል ያለው የአማራ ፋኖ ኃይል በምስራቅ ወለጋ ዞን ኪረሙ ወረዳ 30 ሰላማዊ ኦሮሞዎችን ገድሏል ያለ ሲሆን በተመሳሳይ ይሄው ኃይል ጥቅምት 9 2015 በምስራቅ ወለጋ ዞን ሳሲሳ ወረዳ 8 ንጹሐንን እንደገደለ ገልጧል። ከተገደሉት መካከል አቶ ካሳሁን አዳነ የሚባሉ ዳቦ በመሸጥ የሚተዳደሩ ሰላማዊ ሰው አንገታቸውን በካራ ታርዶ መሆኑን አመልክቷል። በሌላ በኩል ጥቅምት 9 2015 በምዕራብ ሸዋ ሜታ ወልቂጤ ወረዳ በምትገኘው ቀሬ ሄጦ ቀበሌ በመንግስት ኃይሎች በተፈጸመ የድሮን ጥቃት ህጻናት፣ ሴቶችና አዛውንቶችን ጨምሮ 14 ንጹሐን ዜጎች ተገድለዋል ያለው ኦፌኮ፣ በተመሳሳይ ሁኔታ በጥቅምት 12 2015 በምስራቅ ወለጋ ዞን ዋማ አገሎ ወረዳ እንዲሁም ጥቅምት 13 2015 በምስራቅ ሸዋ ዞን ፈንታሌ ወረዳ በሚግ 29 የጦር አውሮፕላኖች በተፈጸመ ጥቃት በርካታ ንጹሐን መገደላቸውን በመግለጫው አስፍሯል። ጨምሮም ጥቅምት 13 2015 በምዕራብ ሸዋ ዞን ጮቢ ወረዳ በኬ አፉ በተባለ ቀበሌ ኃላፊነት በጎደለው መልኩ በመንግስት ኃይሎች በድሮን በተፈጸመ ጥቃት የ7ና 10 ዓመት ዕድሜ ያላቸው ህጻናት፣ አራስ እናቶች፣ አዛውንቶችና አካል ጉዳተኞችን ጨምሮ 38 ንጹሐን መገደላቸውን አስታውቋል። ኦፌኮ በመግለጫው የመንግስትን ስልጣን የተቆጣጠረው ኃይል የሰላማዊ ዜጎችን ደህንነት ማስጠበቅ ከመሳም ባለፈ በራሱና በሱ ድጋፍ ከሚንቀሳቀሱ የታጠቁ ኃይሎች ጋር በመሆን ድሮንና የጦር አውሮፕላኖችን በመጠቀም የሰላማዊ ዜጎች ግድያ ላይ ተሰማርቷል ሲል ወንጅሏል። በተጨማሪም በኦሮሞ ህዝብ ላይ የሚፈጸሙት ግድያዎችና ግፎች ህዝብ እንዳያውቀውና መረጃ ታፍኖ እንዲቀር በተቀናጀ መንገድ እየተንቀሳቀሰ ይገኛል ያለ ሲሆን፣ ይህ ደግሞ በዓለም አቀፍ ህግ የተከለከለ በሰብአዊነት ላይ የሚፈጸም ወንጀል መሆኑን አመልክቷል። ፓርቲው በመግለጫው ማሳረጊያ ሀገር አስተዳድራለሁ በሚለው ኃይል በኦሮሞ ህዝብ ላይ እየደረሰ ያለውን ስቃይ የዓለም አቀፉ ማህበረሰብ እንዲገነዘብና ትኩረት እንዲሰጠው በመጠየቅ የዓለም አቀፍ ሚዲያዎችና የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡ ሲል ጥሪውን አቅርቧል። አክሎም የተባበሩት መንግስታት በተለይም የጸጥታው ምክር ቤት በዚህ ጉዳይ ላይ በአፋጣኝ ተወያይቶ እነዚህ ግድያዎች በገለልተኛ አካላት እንዲጣሩና በዚህ የሰብአዊነት መብት ጥሰት ላይ የተሰማሩ ኃይሎች በህግ እንዲጠየቁ ውሳኔ እንዲያስተላልፍ ጠይቋል። በህገወጥ የውጭ ገንዘብ ዝውውር የተጠረጠሩ 665 ሰዎች ለወንጀል ምርመራ መተላለፋቸው ተገለጸ። የፋይናንስ ደህንነት አገልግሎት ህገወጥ የውጭ ገንዘብ ዝውውር ላይ ተሳትፈዋል ያላቸውን 665 ተጠርጣሪዎች ለምርመራ አሳልፎ መስጠቱ ተገልጿል። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀል ጋር ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦች እንዳይንቀሳቀሱ ስለማገዱ ባሳለፍነው መስከረም 30 2015 አሳውቆ ነበር። ይህን ተከትሎም በገንዘብ ማስተላለፍ ወንጀል ድርጊት በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በሕግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎቹን ለሕግ ምርመራ አሳልፎ መስጠቱ ተገልጿል። የ12ኛ ክፍል መልቀቂያ ፈተናን አቋርጠው የወጡ 12993 ተማሪዎች በድጋሚ ፈተናውን እንደማይወስዱ ትምህርት ሚኒስቴር በድጋሚ አስታወቀ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ መግለጫ በመስጠት ላይ ይገኛሉ። ሚኒስትሩ በዚህ መግለጫቸው ላይ በፈተናው ሂደት በአጠቃላይ 12993 ተማሪዎች ፈተናውን አቋርጠው መውጣታቸውን ገልጸው ትምህርት ሚኒስቴር እነዚህን ተማሪዎች የመፈተን እቅድ እንደሌለው መናገራቸው ተዘግቧል። ነገር ግን በሐዋሳ ዩኒቨርሲቲ በተፈጠረው የድልድይ መደርመስ አደጋ ጉዳት የደረሰባቸውና በፈተናው ወቅት የወለዱ ተማሪዎች ከአንድ ወር በኋላ ፈተናውን እንደሚወስዱ ሚኒስትሩ ገልጸዋል። ለፈተና ዝግጁ ከነበሩ አጠቃላይ ተማሪዎች 98% የሚሆኑት ፈተናውን በአግባቡ መውሰዳቸውን የተናገሩት ፕሮፌሰር ብርሃኑ በየትኛውም ዩኒቨርሲቲ አንድም የትምህርት አይነት እንዳልተሰረቀ አረጋግጠዋል። ለሰዓቱ ያጠናቀርናቸው መረጃዎች ይህንን ይመስሉ ነበር። ሀሳብ አስተያየታችሁን በ comment አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩ።